እግዚአብሔር እኛን እንዴት እንደወደደን አንድ ልጁን ልኮ በመስቀል ላይ ቤዛ ሆኖ ፍቅሩን የገለጸበትን፣ ፍቅር በቃል ብቻ ሳይሆን በተግባር መሆኑን ያሳየበትን ስለ እውነተኛ ፍቅር እንመለከታለን። እውነተኛ ፍቅር ሰዎች ሁሉ ይፈልጉት፣ ነገር ግን በዓለም የምናገኘው ፍቅር እውነተኛ ፍቅር ሳይሆን በጥቅም የተሳሰረ፣ አስመሰል የበዛበት፣ ከልብ ያልሆነ ፍቅር በብዛት የምንመለከተው። እውነተኛ ከልብ የሆነ ፍቅር በመስቀል ላይ ክርስቶስ አሳይቶናል። እንደ ኃጢአታችን ሳይሆን እንደ ወደደን ልጁን ልኮ ዳነ። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጸ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኳል። አንደኛ ዮሐንስ ምዕራፍ 4 ቁጥር 9። የመስቀሉ ፍቅር ታላቅ ምስክር ነው። ክርስቶስ በመስቀል ላይ የእኛን በደለ ኃጢአት በራሱ ላይ ተሸክሟል። አምላክ ልጁን ስለ እኛ ሰጠን። እኛ ግን ይህንን ፍቅር ከሩቅ ሆነን እናየዋለን እንጂ በሕይወታችን በኑሯችን ስንገልጸው አይታይም። ክርስቶስ ግን ስለ እኛ ይህንን ሁሉ ዕዳ ከፈለ። በፍቅሩ እኛን እንዴት አዳነን? በመስቀሉ ላይ የፍቅሩን ኃይል ኃጢአትን አጠፋ። እኛ ልንቀበለው የነበረው የኃጢአታችን ውጤት ክርስቶስ ተቀብሎ በእኛ ፋንታ የእሾህ አክሊል ለበሰ። ስለ እኛ ተገረፈ፣ ቆሰለ፣ ተደበደበ፣ ወገን እንደሌለው ብቸኛ ሆነ። በዚህ ፍቅር የተነሳ ዛሬ እኛ ከዕዳ ነፃ ነን። ነገር ግን ተከፍሎልን ሳለ እኛ የምንጓዝበት መንገድ ብዙ ለእግዚአብሔር አስደሳች አይደለም። በኃጢአታችን ገፍተንበት ብንመለስ፣ በእግዚአብሔር መንገድ ብንጓዝ ሕይወታችን በረከትን ትቀበላለች፣ መንገዳችንም የተቃናልን ይሆናል። እሱን እንቅረብ፣ እውነተኛ ፍቅር ከእርሱ ታገኛላችሁ። ወንድሞችና እህቶች፣ ክርስቶስ ስለኛ በመስቀል ላይ ተሰቀለ። ይህ እውነተኛ ፍቅር ነው። ይህን ፍቅር እንቀበል፣ ሕይወታችን ይባረክ። ወስብሐት ለእግዚአብሔር።